ወሶበ ትጸውሙ ኢትኩኑ ከመ መደልዋን እስመ እሙንቱ ይትመጸለዉ ወይቈጽሩ ገጾሙ። ዛሬ ሁላችንም እንደምናውቀው በዐቢይ ጾም ከሚገኙት እሁዶች ሁሉ ሁለተኛው እሁድ ነው። ስሙም ቅድስት ይባላል። ዛሬ ቅድስት ብለን የምናከብረው በዓል ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ቀን 40 ሌሊት ለመጾም ጾም የጀመረበትን ዕለት እንደሆነ በየጊዜው የሚነገር ነው። እንግዲህ ወሶበ ትጸውሙ ኢትኩኑ ከመ መደልዋን፣ እናንተ በምትጾሙበት ጊዜ እንደ ግብዞች አትሁኑ። ግብዞች ጾማቸውን ሰው እንዲያይላቸው፣ ሰው እንዲያመሰግናቸው፣ ከንቱ ውዳሴ እንዲሰጣቸው ፊታቸውን ያጠቁራሉ። እንደዚሁም ደግሞ ብዙ በሰው ፊት እንዲታዩ ይፈልጋሉ እና እንደነሱ አትሁኑ አለ። እንግዲህ ግብዞች የሚባሉት ለይምሰል የሚኖሩ ሰዎች ናቸው። አስመሳዮች ማለት ይቻላል። እና እነሱ እናንተ በምትጾሙበት ጊዜ እግዚአብሔር ጾማችሁን አይቶ፣ ጸሎታችሁን አይቶ እሱ ዋጋችሁን እንደሚሰጣችሁ ሆናችሁ ጾሙ እንጂ ሰው እንዲያይላችሁ፣ ሰው እንዲያውቅላችሁ፣ ከንቱ ውዳሴ እንድታገኙ ሆናችሁ አትጹሙ ነው የሚለው። ይህ እንግዲህ ማቴዎስ 6 ከቁጥር 16 ያለውን። እንግዲህ እኛ ጾምን በምንጾምበት ጊዜ እግዚአብሔር ዋጋችንን የሚሰጠን ሰማያዊ አምላክ አባታችን ዋጋችንን እንዲሰጠን ነው እንጂ በዚህ ዓለም ከንቱ ውዳሴ እንድናገኝበት መሆን የለበትም ነው። ከንቱ ውዳሴ በዚህ ዓለም ካገኘን ያው ዋጋችን ሆኖ ይቀራል ማለት ነው። እግዚአብሔር የሚሰጠን ዋጋ ይቀራል። ሰዎች እንግዲህ አይተው አቤት አቶ እገሌ፣ ወይዘሮ እገሌ እንደዚህ ይጾማሉ እና በጾማቸው ብዛት ሰውነታቸው ከፍተዋቸዋል፣ ሰውነታቸው ተጎድተዋል። ብዙ ጊዜ የሚጾሙ የሚጸልዩ ናቸው ብሎ ሰው ካመሰገናቸው ያ ምስጋና ከንቱ ውዳሴ ይባላል። ያ ከንቱ ውዳሴ እንግዲህ ለሰው የሚገባ ነገር አይደለም። ምክንያቱም እኛ ከእግዚአብሔር ጋር የምናገኘውን ዋጋ ለማግኘት ነው እንጂ የምንጾመው ሰው እንዲያመሰግነን መሆን የለበትም እና ከዚህ መጠንቀቅ አለብን ነው። እንግዲህ ጾም፣ ጸሎት፣ ምጽዋት እነዚህ ሶስት አበይት ነገሮችን በምንሰራበት ጊዜ እግዚአብሔር እንዲያይልን ነው። እግዚአብሔር እንዲያይልን ነው እንጂ ሰው እንዲያይልን ማድረግ የለብንም። ያ ከንቱ ውዳሴ ይሆናል። ያ በዚህ ዓለም የሚቀር ነገር ነው የሚሆነው። እንግዲህ ጾም፣ ጸሎት እና ምጽዋት ለሰው እያሳየን አይደለም ማድረግ ያለብን። ሰው እንዲያይልን አይደለም ማድረግ ያለብን። ሁሉም በስውር ነው ማድረግ ያለብን። በእርግጥ በግልጥ የሚሰሩ ስራዎች አሉ። ለምሳሌ የተቸገሩትን ለመርዳት በአደባባይ ወጥቶ ለችግረኞች የሚሆን አስተዋጽኦ ለማድረግ ይሄ የታወቀ የተለመደ ስለሆነ ይሄ ጥሩ ነው እንጂ ክፉ አይደለም። ነገር ግን ለብቻችን በምንመጸውትበትና ብቻችንን ሆነን የምንመጸውተውና የምንጸልየው ጸሎት እንዲሁም የምንጾመው ጾም በህቡዕ ነው መሆን ያለበት። በህቡዕ የጸለይነውን ጸሎት፣ በህቡዕ የሰጠነውን ምጽዋት፣ በህቡዕ የጾምነውን ጾም እግዚአብሔር በስውር የሚያይ አምላካችን በግልጽ ይሰጠናል ዋጋችንን ነው። ዋጋችንን በግልጽ ይሰጠናል። በዓለም ፍጻሜ ጊዜ ወደ መንግሥተ ሰማያት የምንገባው በመልካም ስራችን ስለሆነ ያንን መልካም ስራችንን አይቶ፣ ያንን ጾማችንን፣ ጸሎታችንን፣ ምጽዋታችንን አይቶ ቆጥሮ ዋጋችንን ይሰጠናል። በዚያም ወደ እግዚአብሔር መንግሥት እንገባለን ማለት ነው። እንግዲህ ግብዞች የሚባሉት ቅድም እንዳልኩት ለሰው የምሰል የሚሰሩ ናቸው። ለምሳሌ በሉቃስ ምዕራፍ 18 ከቁጥር 9 ላይ ምንድን ነው የሚለው? ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ ያስተማረው ትምህርት ነው። ያ እዛ ያለው አንቀጽ በምሳሌ ያስተማረው ትምህርት ነው። ምሳሌውም ደግሞ ምን ማለት፣ ለምንድን ነው ይህንን ምሳሌ ያስተማረው? ራሳቸውን የሚያጸድቁ ሌላውን ግን የሚንቁ ሰዎች የሚያደርጉትን ድርጊት እንዴት እንደሆነ በመግለጽ ነው። ያ ደግሞ ጥሩ የሆነውን፣ መልካም የሆነውን ስራ የሚያበላሹ ናቸው ማለት ነው። እንግዲህ ሁለት ሰዎች ወደ ቤተ መቅደስ ወጡ፣ ጸሎት ሊጸልዩ ወደ ቤተ መቅደስ ወጡ ይላቸዋል። እነዚህ ሁለት ሰዎች ደግሞ አንዱ ፈሪሳዊ፣ ሌላኛው ቀራጭ ነበሩ፣ ወደ ቤተ መቅደስ ለጸሎት የወጡት። እነዚህ ሰዎች ጸሎት ሲጸልዩ ፈሪሳዊ ምን ብሎ ይጸልያል? አምላክ ሆይ፣ እንደ ሌሎች ሰዎች፣ እንደ ቀማኞች፣ እንደ አመፀኞች፣ በተለይም ደግሞ እንደዚህኛው እንደ ቀራጩ ያላደረግከኝ አመሰግንሃለሁ አለ። እንደነዚህ ያላደረግከኝ አመሰግንሃለሁ። እኔ በሳምንት ሁለት ቀን እጾማለሁ። እንደዚሁም ደግሞ ከማገኘው ገቢ ደግሞ አስራት አወጣለሁ። አስራት እከፍላለሁ፣ ለቤተ እግዚአብሔር ማለት ነው፣ እከፍላለሁ። ስለዚህ እንደነዚህ ሰዎች ወይም እንደዚህ ቀራጭ እንኳን ያላደረግከኝ ብሎ ተናገረ። ይሄ የትዕቢት አነጋገር ነው። ለምንድን ነው ራሳቸውን የሚያጸድቁ ሌላውን ግን የሚንቁ የተባሉት? እንደዚህ አይነት ሰዎች ናቸው። እንግዲህ ታዲያ ይህ ጸሎቱ ከንቱ ጸሎት ነው፣ ዋጋ የሚያሰጥ አይደለም። እንግዲህ ይሄ ሰውዬ ጸሎት አይደለ የጸለየው፣ ይህን አድርጌያለሁ፣ ይህን አድርጌያለሁና በቅቻለሁ፣ ጸድቄያለሁ ማለት ነው እንጂ ይቅርታ ኃጢአቴን ይቅር በለኝ አላለም፣ አልጠየቀም። እንደዚህ አይነት ጥያቄ አልጠየቀም። ኃጢአቴን ይቅር በለኝ፣ ኃጢአተኛ ነኝ፣ በደለኛ ነኝና ይቅር በለኝ አምላክ ሆይ ብሎ ቢጸልይ ደህና ነበር። ነገር ግን ይህን አላለም። ያደረገውን ተናገረ በትዕቢት። ይህን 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 ስለማደርግ በቅቻለሁ፣ ጸድቄያለሁ ማለቱ ነው። ይሄ ደግሞ ለሰው ልጅ የሚገባ አይደለም። እኛ ልናደርገው የማይገባን ነው። ያኛው የቀራጩ ግን ምንድነው የሆነው? እሱ ደግሞ አቤቱ አምላክ ሆይ፣ እኔ በደለኛ ነኝ፣ ኃጢአተኛ ነኝና ኃጢአቴን አስተስርይልኝ፣ ይቅር በለኝ ብሎ ራሱን ዝቅ አድርጎ ጸሎቱን ጸለየ። ስለዚህ ከዚያኛው ከፈሪሳዊው ይልቅ፣ ከግብዙ ማለት ነው። ግብዝ ማለት ይሄ ነው። ከፈሪሳዊው ከግብዙ ይልቅ ይሄ ቀራጩ ዋጋ አገኘ፣ የጽድቅ ስራ፣ የጽድቅ ዋጋ አገኘ ይላል ወንጌሉ። ይሄ ጌታችን ኢየሱስ ክርስቶስ ራሳቸውን ለሚያጸድቁ ሌላውን ግን የሚንቁ ሰዎች እንደ ትምህርት እንዲሆናቸው በምሳሌ የተናገረው ትምህርት ነው። እና እኛ የራሳችንን ነው እንጂ ማየት ያለብን፣ የሌላውን ኃጢአት ማየት መገምገም የኛ ስራ አይደለም፣ የኛ ስራ አይደለም። እግዚአብሔር ነው የሚገመግመው እሱን። እግዚአብሔር ኃጢአተኛው ማን ነው፣ ጻድቁ ማን ነው ብሎ የሚገመግመው ማእምረ ኅቡዓት እግዚአብሔር ነው እንጂ ሰው አይደለም። እኛ ስለ ራሳችን ነው ማየት ያለብንና ዋናው ትምህርቱ እንግዲህ እኛ ስንጾም ለእግዚአብሔር እንጂ ለሰው ብለን አንጾም ለማለት ያህል ነው። ጸሎትም እንደዚሁ፣ ምጽዋትም እንደዚሁ። ጌታችን ኢየሱስ ክርስቶስ ይህን የዐቢይ ጾምን የጾመው ለእኛ አርአያ እንዲሆን፣ ለእኛ ምሳሌ እንዲሆን ነው። እኛም ደግሞ ይህንን ጾም ጾመን ከእግዚአብሔር በረከት፣ ረድኤት፣ ቸርነት እንድናገኝ ነው። ዋጋችንን እንድናገኝ፣ እግዚአብሔር ኃጢአታችንንም ይቅር እንዲለን፣ ያለፈውን ኃጢአታችንን እንዲያስተሰርይልን፣ ከሚመጣውም እንዲጠብቀን ነው። እንግዲህ ጾም ጸሎት ሲባል የንስሐ፣ የኑዛዜ፣ የጸጸት መሆን አለበት። ያለፈውን ይቅር እንዲለን፣ እንደገና ደግሞ ከሚመጡት ችግሮች ደግሞ እንዲጠብቀን ነው እና ጾምን በምንጾምበት ጊዜ እንደዚሁ ነው መሆን ያለበት ነው። እንደዚሁም ደግሞ ጾም ስንጾም ከእንስሳት ተዋጽኦ መታቀብ ብቻ አይደለም፣ ሌሎች የምንጠብቃቸው ነገሮች አሉ። የእንስሳት ተዋጽኦ ለምሳሌ ስጋ፣ ወተት፣ ቅቤ፣ እንቁላል እንደዚህን ትተናል ብለን ስንጾም፣ ከእግዚአብሔር ዋጋ ለማግኘት ስንጾም፣ እዚህ የላሙ የጣሙ ምግቦች የምንከለከለው ስጋችንን አድክመን ነፍሳችንን እንድናበረታ ነው። ምክንያቱም ስጋና ነፍስ እየተዋጉ የሚኖሩ ባህሪያት ናቸው። እንዴት ነው የሚዋጉት? ነፍሳችን የጽድቅን ስራ እንድንሰራ ትፈልጋለች። ስጋችን ደግሞ የዓለሙን ስራ እንዲሰራ ይፈልጋል። ስለዚህ እነዚህ ሲዋጉ የሚኖሩ ባህሪያት ስለሆኑ ያ ባህሪየ ስጋን አድክመን ባህሪየ ነፍስን እንድናበረታ ወደ እግዚአብሔር የምንገባበት ዋጋ የምናገኝበት ስራ እንድንሰራ ነው ነፍሳችን የምትፈልገው። ስለዚህም ጾሙ የምንጾመው አንደኛ ከእግዚአብሔር ዋጋ የምናገኝበት፣ ሁለተኛ ደግሞ በስጋችንም ቢሆን በስጋችን ረገድም ቢሆን ብዙ የሚጠቅመን ነገር አለ። ሁሉ ጊዜ የላሙ የጣሙ ምግቦች እየበላን የምንኖር ከሆነ ስጋችን ይገዝፋል። ስጋችን ይገዝፍና ችግር ውስጥ ይከተናል። ግዘፍ ከመጣ ብዙ በሽታዎች ይመጣሉ። ብዙ ህመሞች ይከሰታሉ። ምክንያቱም ከግዝፈት የሚመጡ በሽታዎች ብዙ ናቸው። ስለዚህም ከዚያ መታቀብ በስጋዊ ኑሯችን ሊጠብቀን ይችላል። ምግብ አለማብዛት፣ ሁልጊዜ የጣመ የላመ ምግብ አለመውሰድ። እንደገና ደግሞ ግዝፈቱ ራሱ እንደፈለግነው ልንንቀሳቀስ አንችልም። እንደፈለግነው ልንወጣ ልንገባ አንችልም። ስራ መስራትም አንችልም። ግዘፍ ነውና ያ ግዘፍ የሚመጣው ከምግብ የተነሳ ስለሆነ ማለት ነው። ከዚህ ሌላ ደግሞ ጾሙን ስንጾም ከቅድም እንዳልነው ከእንስሳት ተዋጽኦ ብቻ ሳይሆን የምንጾማቸው ሌሎች ነገሮች አሉ። ከክፋት፣ ከቂም፣ ከበቀል፣ ከክፋት፣ ከምቀኝነት፣ ከተንኮል፣ ሰውን ከመጉዳት፣ ሰዎቹን በሐሰት እየመሰከሩ ከማሳሰር፣ ከማሰደድ፣ ከማስገደል፣ ከእንደዚህ አይነቱ የከፋ ወተት ለሰውነታችን የሚጠቅመውን ሌላ ጉዳት የሌለውን ወተት ጾመን የሚያስኮንነውን ገሃነም ውስጥ የሚያስገባውን ስራ ከሰራን ጾማችን ከንቱ ነው የሚሆነው። ምክንያቱም እነዚህን ክፉ ነገሮች ሁሉ በጾም በሁሉ ጊዜ ማድረግ የለብንም። በነገራችን ላይ በሁሉም ጊዜ በሕይወታችን ዘመን ሁሉ ማድረግ የለብንም። ነገር ግን በተለይ ደግሞ በጾም ወራት ከቂም፣ ከበቀል፣ ከተንኮል፣ ከክፋት፣ ከዘረኝነት፣ ከምቀኝነት ከነዚህ ሁሉ መራቅ አለብን። ሊጾሙ የሚገባቸው እነዚህ ናቸው። በተለይ ከእግዚአብሔር ጋር የሚያጣሉን የሚያስፈርዱብን እነዚህ ናቸውና እነዚህን ቂም ይዞ ጸሎት የሚሉት ነገር አለ። ቂም ይዞ ጸሎት ሳል ይዞ ስርቆት ይባላል፣ ምሳሌ አለ። ስለዚህም እኛ ይህንን ቂም ይዘን ሰውን እየጎዳን፣ ሰውን እያስቀየምን፣ ሰው ላይ ክፉ ነገር እየሰራን እንጸድቃለን ማለቱ በእውነቱ ሊሆን አይችልም፣ ሊሆን አይችልም። ስለዚህ በጾም ወራት ከእነዚህ ሁሉ መታቀብ አለብን። ከሚያሰክሩ መጠጦች፣ ሰውን ከሚያስቀይሙ፣ ኃጢአት ከሚያሰሩ መጠጦች፣ እንደዚህም ደግሞ ቅድም እንዳልኳቸው ደግሞ ቂም፣ በቀል፣ ምቀኝነት፣ ሸረኝነት፣ እነዚህን ከነዚህ ሁሉ መጾም አለብን። ከነዚህ ሁሉ መጾም አለብን። ጾም ማለት እንግዲያስ ይበልጥ ከነዚህ ነው። እነዚህም ደግሞ በጾም ወራት ብቻ ሳይሆን ሁል ጊዜ ማድረግ የለብንም። እኛ ክርስቲያኖች ነን። እኛ ክርስቲያኖች ስለሆን የክርስቶስን ፈለግ ተከትለን የምንሄድ ሰዎች እንጂ በወገኖቻችን ላይ ክፋት የምንውል፣ በወገኖቻችን ላይ ጉዳት የምናስከትል መሆን የለብንም። ከኛ የሚጠበቅ አይደለምና ጾማችን ዛሬ እንግዲህ ያው እንዳልኳችሁ ቅድስት ትባላለች። እሷም ደግሞ ምንድነው ጌታችን ኢየሱስ ክርስቶስ ያለፈው ጾመ ሕርቃል ወይም ጾመ ዘወረደ ይባላል። የዘወረደ ሰሙን ወይም ሕርቃል ጾም ተብሎ ይጠራል። ያ ባለፈው ትምህርት ተሰጥቶበታል። አሁን ግን ቅድስት ብለን ጌታችን ኢየሱስ ክርስቶስ ዛሬ ጾሙን ዛሬ ጀምሮ 40 ሌሊት፣ 40 ቀን 40 ሌሊት በቆሮንቶስ ተራራ ዋሻ ውስጥ የጾመበት እና የተፈተነበትም ጾም ስለሆነ ይህንን ሁላችንም መጾም ይገባናል። ይህም ጾመን ለሀገራችን፣ ለወገናችን፣ ለኑሮአችን፣ ለሕልውናችን ለጠቅላላ ስለሚረዳን ጾም መጾም ይገባል። ጾም ስንጾም ደግሞ እውነተኛ ጾም፣ ለይምሰል ሳይሆን እውነተኛ ጾም መጾም አለብን ለማለት ፈልገን ነው። እግዚአብሔር የሰማነውን በልቡናችን ያሳድርልን። እግዚአብሔር ይባርካችሁ።